ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? ሁለት ወሳኝ መረጃዎችን ወደ እናንተ እናደርሳለን። የመጀመሪያው ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በቤንሻንጉል ጉሙዝ ክልል ጉዳይ የሰጡት አነጋጋሪ ትዕዛዝ ወደ መሬት ወርዶ መተግበር የመጀመሩ ጉዳይ ሲሆን፣ ሌላኛው መረጃ ደግሞ ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘም ተጠርጥረው ክስ የተመሰረተባቸው አራት ተከሳሾች ክሱን የካዱ መሆኑን ነው። ከሰሞኑ አቶ ደመቀ መኮንን በኢትዮጵያ ቴሌቪዥን አንድ አነጋጋሪ ነገርን ሲናገሩ ተደመጡ። ይህ የተናገሩት አነጋጋሪ ጉዳይም በቤንሻንጉል ጉሙዝ ክልል ተግባራዊ መደረግ መጀመሩን አዲስ ስታንዳርድ በዛሬው ዕለት በለቀቀው መረጃም አስታውቋል። በቤንሻንጉል ጉሙዝ ክልል መተከል ዞን በታጣቂ አካላት ተደጋጋሚ ጥቃት በርካታ ንጹሃን ዜጎች መገደላቸው የሚታወስ ነው። ይህ ሁኔታም ባለፈው ዓመት ማለትም ከጳጉሜም 2012 ዓ.ም ጀምሮ እስከ መስከረም ወር መጨረሻ ድረስ ከሶስት ያላነሱ አሰቃቂ ጥቃቶች በአካባቢው ነዋሪዎች ላይ ደርሷል። ጥቃቱንም ተከትሎ በክልሉ መንግስትም ሆነ በፌዴራሉ መንግስት በኩል ተደጋጋሚ እርምጃዎች ሲወሰዱ ቢቆዩም የተፈለገውን ውጤት ግን ማምጣት የተቻለበት ሁኔታ ሳይኖር ቀርቷል። በዚህም ችግሩም በተደጋጋሚ በተከሰተበት መተከል ዞን ኮማንድ ፖስት እስከ ማቋቋም ብሎም መከላከያ ሰራዊት በቦታው እንዲሰፍር ጭምር ቢደረግም ከቀናት በፊት ተመሳሳይ ጥቃት በዜጎች ላይ እንዳይደርስ ያደረገበት ሁኔታ ግን የለም። ይህንኑ ጥቃት ተከትሎ ግን ምክትል ጠቅላይ ሚኒስትሩ አቶ ደመቀም የግድ በዚያው በመተከል ዞን ከኮማንድ ፖስት አመራር አባላት ጋር መወያየት ነበረባቸው። በጊዜውም ምክትል ጠቅላይ ሚኒስትሩ በመተከል ዞን በተደጋጋሚም በሚከሰተው የጸጥታ ችግር የዜጎች ሕይወት መጥፋት አሳዛኝና ልብ ሰባሪ ድርጊት ነው ሲሉ ነበር የተናገሩት። ከዚያ በኋላ አቶ ደመቀ በክልሉም ከተቋቋመው ኮማንድ ፖስት ጋር ረዘም ያለ ሰዓትን ወስደው ነበር በዝግ የተወያዩት። ምክሩም እስከ ዛሬ ሲደረግ እንደነበረው ተራ ምክር አልነበረም። በክልሉም በተለይም ችግሩም በተደጋጋሚም እየተከሰተ ነው በተባለበት መተከል ዞን የመጨረሻው አማራጭ ነው የተባለውን መፍትሄ ያመላክታል የተባለለት ሐሳብ ነበር በዚያ መድረክ የቀረበው። የወቅቱን የግድያ ሪፖርት ቁጭ ብሎ ያደመጡት አቶ ደመቀም ከብዙ ምክር በኋላም የተደረሰበት ውሳኔም በአካባቢው ጥቃት እየደረሰበት ያለው ማህበረሰብ እንዲደራጅና እንዲታጠቅ ማድረግ ነው የሚል ነበር። በወቅቱም አቶ ደመቀ የአካባቢው ነዋሪም ራሱን አደራጅቶ አስፈላጊውን ትጥቅ ታጥቆ የተጠናከረ የመከላከል አቅም መገንባት አማራጭ የሌለው ጉዳይ ነው ሲሉም ነበር የተናገሩት። አቶ ደመቀ ከዚህም በተጨማሪም የኮማንድ ፖስት አመራሩ የተያዘው እቅድ በሁሉም አካባቢ በፍጥነት ተግባራዊ እንዲደረግና በህዝብ ለህዝብ ግንኙነት ስራ የበለጠ መተማመን እንዲፈጠር በጥብቅ እንዲሰራ ነበር ያሳሰቡት። የአካባቢው ነዋሪ መደበኛ ህይወት እንዲቀጥል በጊዜው ማሳሰባቸውንም ከራሳቸው ከምክትል ጠቅላይ ሚኒስትሩም የፌስቡክ ገጽ የተገኘው መረጃ ያመለክታል። በዚህም ከጠቅላይ ሚኒስትሩም ማሳሰቢያ በኋላ ለዚህ ጥቃት ተጋላጭ የሆኑት የአካባቢው ማህበረሰብ ክልሎች ወደ ወታደራዊ ስልጠና እንዲገቡ የተደረገ መሆኑን ነው የአዲስ ስታንዳርድ ዘገባ ያመለክተው። ስልጠናውም በዚያው በመተከል ዞን ድባጤ ወረዳም እየተሰጠ መሆኑን መረጃው ጨምሮ አመልክቷል። ነገር ግን ይህ መረጃ መለቀቁን ተከትሎም በርከት ያሉ የተለያዩ አስተያየቶች እየተሰጡ ይገኛሉ። አንዳንዶች አንድ ማህበረሰብ በተለይም አማራው በማንነቱ ተለይቶ እንዲጠቃ በመደረጉ ራሱን እንዲከላከል በመደረጉ ረገድ ወታደራዊ ስልጠና መስጠቱ ብሎም ማስታጠቁ አግባባዊ ነው ብለው ሲከራከሩ ታይቷል። በሌላ አቅጣጫ ደግሞ መንግስት በሀገሪቱ ሰላም ማምጣት እንዳልቻለና የሀገር ውድቀት ማሳያ ነው በማለትም አስተያየታቸውን የሰጡም አሉ። ይህ ድርጊት ለጊዜው መፍትሄ የሚሰጥ ጊዜያዊ ማስተንፈሻ ቢሆንም በሂደት ግን ሀገሪቱን ወደ ለየለት ጦርነት የሚከት ተግባር በማለት በተደረሰበት ውሳኔ ዙሪያም ጥያቄያቸውን እያነሱ ያሉ ሰዎች አሉ። ይህንን ውሳኔም አጥብቀው እየኮነኑ ያሉ ወገኖች እንዳሉ ሁሉ በተመሳሳይ መልኩ መንግስት የታጠቁ ኃይሎች የንጹሐንን ሕይወት ሲቀጥፉ፣ ንብረታቸውን ሲያወድሙና ቀያቸውን ጥለው እንዲሰደዱ ማስቆም ካልቻለም ዜጎች ታጥቀው ራሳቸውን እንዲከላከሉ መፍቀድና ማገዝም ይገባዋል በማለት አስተያየታቸውን እየሰጡ ያሉ ሰዎችም አሉ። አቶ ደመቀም በተለይም የአማራ ብልጽግና ፓርቲን ወክለው በምክትል ጠቅላይ ሚኒስትርነት እያገለገሉ ቢሆንም አማራው በተለያዩ ምክንያቶች ሲጠቃም በዝምታም ቀስቀስ አይሉም የሚል የሰላ ትችትም ሲደርስባቸው ቆይቷል። ትችቱም ይበልጥ እየተጠናከረ ሄደው ደግሞ በተለይ በቤኒሻንጉል ክልል በአማራ ተወላጆች ላይ በተደጋጋሚ እየደረሰ ካለው ጥቃት ጋር በተያያዘ ነው። አቶ ደመቀም ባለፈውም የአማራ ብልጽግና አመራሮች በአጠቃላይ ከዚሁ ጋር በተያያዘም ሰፊ የሆነ ህዝባዊ ወቀሳም ሲደርስባቸው ቆይቷል። ከአቶ ደመቀም ባለፈ የአማራ ብልጽግና አመራሮች በአጠቃላይ ከዚሁ ጋር በተያያዘም ሰፊ የሆነ ህዝባዊ ወቀሳም ሲደርስባቸው ቆይቷል። በቅርቡም በክልሉም በተለይም በመተከል ዞን በሰላማዊ ሰዎች ላይ በተፈጸመው ጥቃት አንድ ቻይናዊን ጨምሮ 13 ሰዎች በታጣቂዎቹም መገደላቸው የሚታወስ ነው። ይህንን ተከትሎ የጸጥታ ኃይሎች በወሰዱት እርምጃ ጥቃቱን ፈጽሟል የተባሉት 30 የሚሆኑ የክልሉ ፖሊስ ሽፍታዎች ያላቸው ላይ እርምጃ ተወስዶባቸው ሲገደሉ፣ ሶስቱ ደግሞ መማረካቸውን ከዚህ ቀደም ከዚሁ አካባቢ የተለቀቀው መረጃ ያመለክታል። ከባለፈው ዓመት ማብቂያ አንስቶ ማንነታቸው በይፋ ያልተገለጹ ታጣቂዎች በክልል ውስጥ ባሉ ወረዳዎች በፈጸሟቸው ጥቃቶች ሳቢያ በርካታ ሰዎች መገደላቸውና ንብረት እየወደመ ይገኛል። ብዙዎችም ቀያቸውን ጥለው ወደ አማራ ክልልም እስከ መሰደድ የደረሱበት ሁኔታ ነበረ። በወቅቱም አቶ ደመቀ በቦታው ድረስ በመገኘት ሁኔታዎች እንዲረጋጉ ብሎም ተፈናቃዮችም ወደ ቀያቸው እንዲመለሱ ትዕዛዝ ሰጥተው የተመለሱበት ሁኔታም ነበረ። ከዚያ በኋላም በተፈጸመው ጥቃትም ነዋሪዎች በተኙበት ነው በግፍ እንዲገደሉ የተደረገው። ይህ ብቻ ሳይሆን ከዚያ በፊትም ታጣቂዎቹም ግድያውን የፈጸሙት ግለሰቦቹም ሲጓዙባቸው የነበሩ ተሽከርካሪዎችን አስቁመው ጭምር ነበር። ሌላ መረጃ እንጨምርላችሁ። በአርቲስት ሀጫሉ ሁንዴሳ ግድያ ተጠርጥረው በቁጥጥር ስር የሚገኙት አራቱ ተጠርጣሪዎች በፍርድ ቤት ውሏቸው የተከሰሱበትን ወንጀል አልፈጸምንም ብለዋል። ጥፋቱን አልፈጸምንም ያሉት ተከሳሾች ጥላሁን ያሚ፣ ከበደ ገመቹ፣ አብዲ አለማየሁና ላምሮት ከማል ሲሆኑ እያንዳንዳቸውም ወንጀሉን አልፈጸምንም ጥፋትም የለብንም በማለት በዛሬም የፍርድ ቤት ውሎ ለችሎቱ ተናግረዋል። ተጠርጣሪዎቹም ይህንን ያሉት በፌዴራል ከፍተኛ ፍርድ ቤት የሕግና ጸረ ሽብር ችሎት ዛሬም ረቡዕ በቀረቡበት ወቅት ነው። ተጠርጣሪዎቹም ከዚህ ቀደም ፍርድ ቤት ቀርቦ በነበረበት ወቅት ከአንደኛም እስከ ሶስተኛ ያሉት ተጠርጣሪዎች ጠበቃ የማቆም አቅሙ የለንም ያሉ ሲሆን አራተኛ ተጠርጣሪ ላምሮት ከማል በበኩሏም ጠበቃ ለማቆም ብፈልግም ሊወክለኝ ፈቃደኛ የሆነም ጠበቃ ላገኝ አልቻልኩም ብላም እንደነበር የሚታወስ ነው። ፍርድ ቤቱም ተጠርጣሪዎቹም መከላከያ ካላቸው እንዲያቀርቡና መንግስት ጠበቃ እንዲያቆምላቸው ሲል ውሳኔ አስተላልፎ ለዛሬም ተለዋጭ ቀጠሮ ሰጥቶም ነበር። በዚህ መሰረት በጠቅላይ ፍርድ ቤት የተከላካይ ጠበቆች የተመደቡ ጠበቃ ፍርድ ቤት ቀርበዋል። ይሁን እንጂ የተመደቡት ጠበቃ የኢፌዴሪ ሕገ መንግስት አንቀጽ 20 ህዝባር 5ን በመጥቀስ ከአንደኛ እስከ ሶስተኛ ላሉት ተከሳሾች መቆም እንደሚችሉ ጠቅሰው አራተኛዋን ተከሳሽ ላምሮት ከማልን ግን ለመወከል የተሰጣቸው ውክልና እንዲነሳ ጠይቋል። በሀገሪቱ ሕግ መሰረት ተከሳሾች በመረጡት የሕግ ጠበቃ የመወከል ወይም ጠበቃ ለማቆም አቅም በማጣታቸው ፍትህ ሊጓደል የሚችልበት ሁኔታ ሲያጋጥምም ከመንግስት ጠበቃ የማግኘት መብት አላቸው ይላል። በዚህ መሰረት ጠበቃውም አራተኛዋ ተከሳሽ ፈቃደኛ ሆኖ የሚቆምላት ጠበቃ አጣች እንጂ ጠበቃ የማቆም አቅም አላነሳትም፣ ስለዚህም ውክልናችን ትክክል አይደለም ሲሉ ለፍርድ ቤቱም አቤቱታ አቅርበዋል። ይሁን እንጂ ፍርድ ቤቱም የጠበቃውን አቤቱታ ውድቅ በማድረግ መንግስት የመደባቸው ጠበቃ አራተኛዋ ተከሳሽንም እንዲወክሉም ትዕዛዝ አስተላልፏል። በሌላ በኩል የተከሳሾች ጠበቃም ተከሳሾቹም የክስ መከላከያም እንደሌላቸው ለፍርድ ቤቱ ተናግረዋል። አቃቤ ሕግም ፖሊስ ምስክሮችን እንዲያቀርብ ትዕዛዝ ይሰጥ ሲል ፍርድ ቤቱን ጠይቋል። ፍርድ ቤቱ ግን አቃቤ ሕግ ራሱ ምስክሮቹን ፍርድ ቤት እንዲያቀርብ አዟል። በዚሁ መሰረት ከህዳር 23 እስከ ህዳር 25 2013 ዓ.ም ምስክሮቹን ይዞ እንዲቀርብ ፍርድ ቤቱም ትዕዛዝ ሰጥቷል። የአርቲስቱን ግድያ ተከትሎ በተፈጠረው ሁከትና አለመረጋጋት በመቶዎች የሚቆጠሩ ዜጎች መገደላቸውና በሺዎች የሚቆጠሩ ደግሞ ለእስር መዳረጋቸው ይታወሳል። ሰናይ ጊዜ።